ሰላም፣ ዜማ ቤታችን ተጀምሯል። እኔ ብሩክታዊት ተርሚኖስ ከእናንተ ጋር ቆይታ አደርጋለሁ። እንኳን ለአረፋ በዓል በሰላም በጤና በፍቅር አደረሳችሁ። የአረፋ በዓል ምክንያት በማድረግ ሙሺድ አሊን እዚህ ጋር ብዣለሁ። ከእሱ ጋር የሚገርም ቆይታ እናደርጋለን። ስለ ወጣትነት፣ ስለ ነሺዳና ስለ መንዙማ፣ ስለ ፊልም ኢንዱስትሪ በጣም ብዙ ብዙ ነገሮችን የእስልምና ላይ ያተኮሩትን ነገሮች እያነሳን እንወያያለን። በጣም ብዙ ማላቃቸው የጥበብ ስራዎች አሏቸው። በተለይ እስልምና ላይ ተኮር ተደርጎ የተሰሩ ነገሮች አሉ። ስለ እነሱ በደንብ በግልጽ እናወራለን፣ እንወያይበታለን። የትም ሳትሄዱ አብራችሁን ቆዩ። እየበላችሁ እየጠጣችሁ ፈታ ዘና እያላችሁ ከኔ ጋር አብራችሁኝ እንድትቆዩ እጋብዛችኋለሁ። አሁንም በድጋሚ እንኳን ለአረፋ በዓል በሰላም አደረሳችሁ። አረፋ በዓልን ምክንያት በማድረግ ደግሞ ያው አስቀድሜ እንደነገርኳችሁ እንግዳ ጋብዤላችኋለሁ። ሙሺድ አሊ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንኳን አደረሰ።
እንኳን አብሮ አደረሰ።
አክብረኸኝ ስለመጣህ እጅግ እጅግ በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ዛሬ በደንብ በተለይ ስለ ጥበቡ፣ ስለ art በእስልምና ላይ ያለውንም ነገር፣ ስለ ወጣቶች በአጠቃላይ ስላለው ነገር በደንብ እንጨዋወታለን ብዬ አስባለሁ።
እኔም ያው ብዙ እጠብቃለሁ።
እንደ መጀመሪያ ያክል ያው ምናልባት እናንተ እዛ ሙያ ላይ ስላላችሁ የእምነቱም ተከታይ ስለሆን ግን በደንብ ትረዱታላችሁ። ልክ እንደኛ አይነቱ ደግሞ አብዛኛው ሰው የማይረዳው ነገር ይኖራል። እስልምና የጥበብ አጠቃላይ የጥበብ ኢንዱስትሪ ላይ ምን አይነት አመለካከት አለው? ምን አይነት አስተምህሮቶች አሉት?
ያው በመጀመሪያ ደረጃ አክብራችሁ ስለጋበዛችሁኝ አመሰግናለሁ አባይ ቲቪ፣ እንዲሁም በመላው ዓለም ለሚገኙ ሙስሊም የእስልምና እምነት ተከታዮች በሙሉ እንኳን ለኢደል አድሃ አረፋ በዓል በሰላም አደረሳችሁ ለማለት እወዳለሁ። አሪፍ ጥያቄ ነው የጠየቅሽው። በተለይ ከ art ጋር በተያያዘ ጥበብ የሚለው ሀሳብ በእስልምና ትልቅ ቦታ አለው። ጥበብ የሰው ልጅ አፈጣጠሩ ሮቦት አይደለም ማለት ልክ አምላካዊ ባህሪ ማለት መልአካዊ ባህሪ እንዳለው ሁሉ እንስሳዊ ባህሪም አለው። ስለዚህ ሁለቱም balance አድርጎ መሄድ ይጠበቅበታል። Art እንስሳዊ ባህሪ በጣም attract የሚያደርገው ነገር ነው። በጣም አይተሽ ከሆነ ሰው ይቅርና እባብ ለዜማ ይረታል። በቃ ልክ በጣም አሪፍ ዜማ ሲሰማ action ኑ ራሱ ይቀየራል እና የሚያሳየው ነገር እንደ እምነት እስልምና ሲመጣ የሰው ልጅን ስሜት ሙሉ በሙሉ እንትን ማድረግ መገደብ ሳይሆን ስርዓት ማስያዝ ነው እና art ላይ በጣም ብዙ ነገሮች አሉት። በተለይ አሁን ለምሳሌ ነሺዳዎች ምናምን ስንል ነሺዳ ማለት ባጭሩ ግጥምና ዜማ ማቅረብ ማለት ነው። በሚያምር ዜማ ጥሩ ግጥም ማቅረብ። ስለዚህ እስልምና የሚፈልገው ግጥሙ መልካም ይሁን፣ ማህበረሰባዊ እሴትን ይጠብቅ፣ ማህበረሰቡን ሊያዝናናም ይችላል። ማለት መዝናናትም አንዱ አካል ነው። ከአንድ አምልኮ ወደ አንድ አምልኮ የሚሄድ ፍጡር አይደለም የሰው ልጅ። አምልኮ ሰዓት ይኖረዋል፣ የሚዝናናበትም ሰዓት ይኖረዋል እና ነሺዳ በነቢዩ ሙሐመድ ዘመንም ሰለላሁ ዐለይሂ ወሰለም በጣም ብዙ ነሺዳዎች ይባል ነበር። በሳቸው ዘመን ሰርጎች በነሺዳ በጥበብ ስራዎች ነው የሚደምቁት። በዓላት፣ ኢዶች ላይ ብዙ ሀዲሶች መጥተዋል እና የሚወራው ነገር በሙሉ በዒድ ቀን በልጆች ተከበው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ያሳልፉት በነሺዳ ነው። ዜማ ይባል ነበር፣ ይዜም ነበር እና ጥበብና እስልምና ነጣጥለን አንመለከተውም። ዋናው ግን የሚፈለገው ነገር መልእክቱ ማህበረሰባዊ እሴትን የሚደግፍ እንዲሁም ደግሞ ወደ መልካምነት የሚጠራ ነገር መሆን ይጠበቅበታል።
ምናልባት በዚሁ ካነሳልኝ አይቀር የነሺዳና መንዙማ በዋናነት ይጠቀሳሉ። ምናልባት ሌሎች ካሉ ትነግረኛለህ። ግን ሁለቱ ራሳቸው ልዩነታቸው ምንድን ነው? አንድስ የሚያደርጋቸው ነገር አለ ወይ?
ነሺዳ፣ መንዙማ ምናምን ተመሳሳይ ናቸው። አንዳንዴ interchangeably እንጠቀማቸዋለን። አንዱ ቃል አንዱ ሌላውን ተክቶ የሚመጣበት ሁኔታዎች አሉ። በቃል ደረጃ መንዙማ ግጥም ማለት ነው። ብዙ መጽሐፎች የዛሬ 1000 ዓመት በፊት የተጻፉ even በአረቡ ዓለም ላይ መንዙማ ምናምን ይላል እና ግጥም እንደማለት ነው። ነሺዳ ማለት ደግሞ ያው ቅድም እንዳልኩሽ ተመሳሳይ ነው። ካነ የንሹዱን ምናምን ሐዲስ ላይ የመጡ ነገሮች አሉ። ያዜሙ ነበር፣ ግጥምን በዜማ ማዜም ነው። ሌሎች ቃሎችም አሉ እንዳልሽው ሐጂጅ፣ ሁዳ፣ ጊና ምናምን የሚባሉ ቃላት ይጠቀማሉ። ሁሉም የሚገልጹት በተዘዋዋሪ መልካም የሆነ ግጥምና ዜማ መቅረብ ማለት ነው። እንደ ሀገርኛ ስናመጣው በኢትዮጵያ context አሁን ባለንበት ዘመን ስንመለከተው መንዙማ ማለት ብዙ ጊዜ በእንጉርጉሮ ሊሆን ይችላል፣ ወይም በድቤ የታጀበ ሊሆን ይችላል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሚወሱበት፣ ስለሳቸው መልካምነት የሚነገርበት ነው። አንዳንዴ ከዛ ውጭም ያሉ ጉዳዮች ይነሱበታል። የዜማ ስልቱ ሀገርኛ በምትዩ የዜማ ቅኝት ውስጥ የሚሄድ ነው። ይሄ አምስት ድምፅ pentatonic ምናምን ወደ ምትዩ ይመጣል። ነሺዳ ምትዩ በባህሪው ዜማ ገደብ የለውም። በኢትዮጵያ context የዜማ ገደብ ምንም አይነት ዜማዎች ይሁኑ መልካም የሆነ መልእክት ቀርቦባቸው ያው ዜማዎቹ ደግሞ extremely ሌላ መልእክት ሊያስተላልፉ ማይችሉ ነው እና እንደ ዜማ ብዙ ችግር የለም እና ዜማ ገደብ የለበትም። ነሺዳዎች ብዙ ጊዜ ከ3 ደቂቃ፣ 4 ደቂቃ፣ maximum 10 ደቂቃ ድረስ ይሄዳሉ። አንዳንዴ በቅርብ እየወጡ ያሉ ነሺዳዎች ከመንዙማ ጋር ተገጣጥሞ የሚሰሩ ስራዎች ናቸው ረጃጅሞች። መንዙማ ግን ከበፊትም ረጃጅም ናቸው። አሁን 2 3 ደቂቃ፣ 4 ደቂቃ መንዙማዎች አናገኝም። 15 ደቂቃ፣ 20 ደቂቃ ምናምን ነው የሚሆኑት። አሁን ሁለቱም merge ተደርገው የተሰሩ ነው። መንዙማና ነሺዳ አብረው ራሱ የሚሰሩ ስራዎች አሉ። ዋሪዳዎች ብዙ ሰርተዋል። አብዱሰላም ምናምን አዳዲስ አለ። እንጉርጉሮኛም ብዙ የሰራ ናቸው። መንዙማና ነሺዳን በሚንበር በኩል የቀረቡ በርካታ ስራዎች አሉና ስለዚህ ይሄ ነው የሚመስለኝ።
ምናልባት ግን አሁን ከንግግርም እንደተረዳሁት መንዙማው ያው የሀገርኛ የሆነ ነገር አለው። ስለዚህ በደንብ ሀገርኛ ነገር ደግሞ ለእኛ ለኢትዮጵያውያን ስራችን ነው፣ ጥብቃችን ነው። ልክ ይሄ ነሺዳ ደግሞ ትንሽ ወደ አዘዝም ወደ ዘመናዊነትም ወደ ስቱዲዮ ወደ መግባት ምናምን ይሄ የሚባለው ነገር አለ፣ ብቻ የሚሰራበት ነገር መዝሙሩና እንዴት ነው ያንን ነገር ተቀባይነት ለማግደር challenge የለውም ወይ? ያንን ልክ ነሺዳ ከየትኛው ሲጀመር መንዙማ የቀደመ ይመስለኛል እንደ ባህል ከወሰድ ነው።
አሁን ታሪካዊ እንትን ብዙ ሰዎች የሄዱበት ሂደት አለ። መንዙማ almost በቃ እስልምና እዚህ ሀገር ከገባበት ጀምሮ አለ። ነሺዳም አለ ማለት በተወሰነ መንገድ የዜማ ሂደቶች ከግብፅም አካባቢ የመጡ የዜማ ስልቶች አሉ። ቡርዳ ምናምን ሌሎችም ስራዎች አሉ እና even ኢትዮጵያ ውስጥ እንደ ነሺዳ በዚህ ዜማዎች የዛሬ 100 ዓመት ጀምሮ በሐረር ምናምን የተለያዩ ይባሉ ነበር እና በሐረር አብዛኛው ቀለም የነሺዳ ቀለም ነው ያለው። በሐረር አካባቢ የምንሰማቸው የነሺዳ ምንለው ነው። አሁን ላይ ቅድም እንዳልኩሽ ነሺዳ መንዙማም ተመሳሳይ የሆነ መልእክት ነው ያለው በቋንቋም በአስተምህሮም ደረጃ። ግን አሁን ኢትዮጵያ ላይ ባለው ተጨባጭ ስናየው ያ ነው። ለረጅም ዓመታት ነሺዳም ነበረ፣ መንዙማም ነበረ። ስለዚህ ሁለቱም የኛ እሴቶች ናቸው። ሀደርኛ የሆኑ ዜማዎች አይተሽ ከሆነ አምስት ድምፅ አይደለም ነው ማለት፣ አምስት ድምፅ የኛ አይደለም ማለት አንችልም። ማለት የመንዙማ የሚቀርብበት ዜማም ሆነ ሌላው ዜማም የኛ ነው፣ ሀብታችን ነው። ግን የበለጠ ደግሞ በወሎ፣ በባሌ፣ በምናም በተለያዩ በታሪክ ያለፉ ደግሞ ዜማዎች በጣም ወደ መንዙማ አሁን የምንለው ወደ እንጉርጉሮ ቀለም ይሄዳል እና ሁለቱም የኛ ቅርሶች ናቸው። በተለይ መንዙማው ደግሞ የበለጠ ተጽዕኖ ፈጥሮ በማህበረሰቡ ዘንድ ህብረቱ እንዲያጠነክር፣ መልእክቶች እንዲተላለፉ፣ ለዘመናት እውቀቶች እንዲተላለፉ ያደረገበት ሁኔታ አለና በተለይ መንዙማ ትልቅ ቦታ አለው፣ ነሺዳም ትልቅ ቦታ አለው። ስለዚህ ለዛ ነው እኛ ነሺዳ ስንጀምር የዛሬ 8 ዓመት 9 ዓመት ብዙ አልበሞች ስንሰራ ማህበረሰቡ ወዲያውኑ የተቀበለ፣ ምክንያቱም ውስጡ የነበረ የዜማ እንትኖች አሉ። ደግሞ ህጉን ስለጠበቅን ማለት ኢስላማዊ ህግ ተብሎ የተቀመጡ መሰረቱን እስከጠበቅን ድረስ አዲስ ነገር እንኳን ቢሆን አይከብድም ነበር። ጥሩ የሆነ ቀበሌ ቅቡልነት ነበረው።
የነሺዳ አቅራቢዎች ሙሺድ አሁን ሙሺድ አሊ አይደለ የሚባለው? የመንዙማስ እንደዚህ ላይ የሚሰሩት አላቸው ወይስ እነሱ ሙሺድ ነው የሚባሉት?
ሙንሺድ ይሏቸዋል። ማዲሕ ብዙ ጊዜ ማዲሕን ይጠቀማሉ። ነቢዩ መሐመድም ያወድሱ ምናምን እንደማለት ነው እና ማዲሕ ብዙ ጊዜ ማዲሕ ማዲሕ የሚለው ይጠቀማሉ። እኔም ያው ሙንሺድም ማዲሕም ነኝ። ምክንያቱም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የሚያወድስ በሙሉ ወደዛ ይገባል። ማዕረጎች እንትን አይደለም፣ ብዙ ስራው ነው የሚገልጸው። ግን ማዲሕ ብትያቸው የበለጠ ይገልጻቸዋል። እኔን ሙንሺድ ብትኝ የበለጠ ይገልጸኛል።
ሙንሺድ። የፊልም ላይስ እንዴት ነው? ምናልባት በእስልምና ላይ ተኮር ያደረጉ ፊልሞች በብዛት አናይም። ለምንድን ነው የማይሰሩበት? ምክንያቱ ምን ይሆናል? ወይስ ይሰራሉ ህዝቡ ጋር እንደዚህ በደንብ ተደራሽ ስለማይሆኑ ነው? ወይስ ምናልባት አላውቅም፣ እኔ ስላላወቅኩኝ ነው። የእስልምና ላይ ተኮር ያደረጉ ወይ ትምህርታዊ ካልሆነ በቀር እንደዚህ ለማህበረሰቡ የወጡ ፊልሞችን አላገኘሁኝም እና ይሰራሉ ወይ? ከተሰሩ ስለምን ተደራሽ አልሆነም?
በዓለም አቀፍ ደረጃ በጣም ብዙ ስራዎች የተሰሩ ነው። Even ሙስሊም ያልሆኑ ማህበረሰቦች የሚያዩት፣ ለምሳሌ በቱርክ ዲሪሊስ ኤርቱሩል የሚባል ፊልም አለ። Almost ወደ 500 episode ነው። በጣም እዚህ ሀገር ተተርጉሟል፣ በአማርኛም ተደርጎ ቀርቧል እና ብዙ ማቃቸው ሙስሊም ያልሆኑ ወንድሞችም ሲመለከቱ እህቶችም አይቻለሁ እና አለ Islamic የሆኑ እሴቱን የጠበቁ ታሪካዊ የሆነ ፊልም ነው። ልክ እንደዚህ አሪሳላ የሚባል አለ፣ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ታሪክን የሚገልጽ። ብዙ ፕሮግራሞች ሲሰሩ እንደ background ይቀርባሉ። ቢላል ተብሎ ሀበሻ ተመጣ ሲባል፣ ነጃሺ ምናምን ተብሎ ሲገለጽ ብዙ ጊዜ አዛን መካ ላይ ወጥቶ እነዛን ቪዲዮዎች ነው እነዛን ፊልሞችን ነው የምንመለከተው። በርካታ ስራዎች የተሰሩ ነው። በተለይ አሁን የቱርክ ዓለም ላይ የፊልም ኢንዱስትሪ በጣም የሄደ ስለሆነ ቢያንስ ኢስላማዊ ተከታታይ የሚል ወደ 15 16 አሁን አሁን ራሱ የተተላለፈ ያለበት ሁኔታዎች አሉ።
አድጓል።
በሀገራችን ከ art ጋር በተያያዘ በርካታ ስራዎች ሰርተዋል። ይሄ Islamic ምንለው Islamic ፊልሞች የምንለው በአጠቃላይ ምንድነው? የእስላማዊ ሕግን የጠበቀ ለማለት የሚቀመጥ ስያሜ ነው። ምክንያቱም ሃይማኖታዊ ሲሆን ማህበረሰቡን ወደ መልካምነት ነው መጥራት ያለበት። ሌላው አይጠራም አይደለም፣ ግን እሴቶቹ መጠበቅ አለበት። የሃይማኖታዊ እሴቶቹን ከንግግሮች ሊሆን ይችላል፣ ለማስተላለፍ የተፈለገው አንኳር ሀሳብ ምንድን ነው ምናምን የሚሉ ነገሮች ታሳቢ መደረግ አለባቸው። ያንን ታሳቢ ያደረጉ almost እኔ እስከማውቀው ራሱ minimum ወደ 20 አካባቢ ፊልሞች ሰርተዋል። እነዛም ጀዛ የሚል አለ፣ ምራት ምናምን ብዙ እነ አብራር አብዶ ምናምን የተሳተፉበት ፊልሞች ነው። ሙኒር ሁሴን፣ በርካታ ሰዎች ተሳትፈውበታል። ብዙ ፊልሞች ተሰርተዋል። እንደምታውቂው ግን ያው ወጪ በጣም አለው ምናምን እና ከዛ አንጻር የቀረ ይመስለኛል። ወይ አንቺም ያላየሻቸው እና አንዳንድ ሰዎች ማየት ከፈለጉ ዩቲዩብ ላይ ገብተው የተለቀቁ ቪዲዮዎች አሉ፣ መመልከት ይችላሉ።
ምናልባት አላቅም የዩቲዩብ የምናገኝበትን ዩቲዩብ mention ማድረግ
አሉ። ሚንበር ቲቪ ላይ ያለ፣ ቀለም መልቲ ሚዲያ አሁን ደግሞ እየለቀቀው አለ።
ቀለም መልቲ ሚዲያ።
ሚዲያ እየተለቀቀ ያለ አለ፣ ተከታታይ አለ፣ አንድ በአንድ አይን የሚል አለ። ብዙ አሁን እንደውም almost 10 ምናምን episode ላይ ደርሰዋል። እየተተላለፈ ያለ አለ። ግን ብዙ እንደታሰበው ደረጃ አይደለም። አሁን እንደሌላው ዓለም ብዙ እየተሰራበት አይደለም። ማህበረሰባችን ውስጥ ብዙ የእሴቶች የተሸረሸሩ ያሉ እሴቶቻችን አሉ። ያንን ከመሙላት አንጻር በደንብ መበረታታት አለበት ብዬ አስባለሁ።
ሌላ ከዚህ ትንሽ ወጣ ያለ ጥያቄ ልጠይቅና ደግሞ ምናልባት አብዛኛው ሰው ይጋራኛል ብዬ አስባለሁ። በተለይ ደግሞ በእኛ እድሜ ክልል ያሉ ሰዎች ይረዳሉ ብዬ አስባለሁ። የእስልምና እምነት ተከታይ የሆኑ በቃ በዙሪያ በጣም በርካታ የሆኑ ጓደኞች አሉኝ፣ የስራ ባልደረቦች አሉኝ ምናምን፣ ግን እነሱ የሚረዱበትን የሃይማኖት እንትን ከመረዳት ይልቅ በጣም ይከብደናል ለማወቅ ለመረዳት፣ ያን ነገር በጣም እንቸገርበታለን። እና በቃ ዝም ብለን ብቻ ጓደኝነቱ ምኑ ይበልጣል በሚለው ዝም ብለን እሺ ብለን የምንሄድ በጣም ብዙ ጥያቄዎች የሚፈጥሩብኝ ነገሮች አሉ። ይሄ ለምንድን ነው እንደዚህ ቢሆነው፣ ይሄ ለምንድን ነው እንደዚህ ለሚያደርጉት እና ለመጠየቅ በጣም የሚከብደን ነገር አለ። አሁን ደግሞ አንተን እኔ ደስ ስላለኝ ነው፣ ቅልል ብለህ እያወራኝ ስለሆነ ነው በነፃነት የጠየኩህ እና ይሄ ከምን የመጣ ይመስላል? ምናልባት ወይ አስተዳደጋችን ላይ ሊሆን ይችላል ወይስ እንደው ማይገባንና ይሄን ነገር ግልጽ እንዳይሆንልን ያደረገው ነገር አለ ብለህ ታስባለህ?
I don't know፣ አሁን ያለንበት ዘመን የፈጠሩ አሁን እኔና አንቺ እንድናወራ እድል እየሰጠን ያለው፣ ይሄንን የሚመለከት ደግሞ በሺዎች በሚሊዮን የሚቆጠሩ ሰዎች አሉ። የሆነን ማህበረሰብ አስተሳሰብ ወደሆነ የሚቀይረው ይሄ ሂደት ይመስለኛል እና ከዚህ በፊት የነበርንበት ሂደቶች፣ ሁኔታዎች፣ even የትምህርት ደረጃ ማለት ብዙ ሰው የሆነ ነገር እንዲጠይቅ የሚያደርገው ትምህርት በደንብ ሲስፋፋ፣ እውቀት ሲስፋፋ ይሄ ነገር ለምን ምንድን ነው የሚለው የመጠየቅ ፍላጎትም እየጨመረ ይመጣል። ግን ከዚህ በፊት 40 years 50 years back ብንሄድ አብዛኛው almost ትምህርት የሚቀምሰው፣ ትምህርት ቤት ገባ ብለን የምናስበው፣ ዩኒቨርሲቲ የሚገባው ማህበረሰብ ክፍል በጣም ትንሽ ነበር። አሁን በ millions ዩኒቨርሲቲ እየተመረቁ ነው ያለው እና ያ ምን ይፈጥራል? ጥያቄ ማህበረሰብን ይፈጥራል። አንቺን የመሰለ ማለት ነው፣ አንቺ እየጠየቅሽ እንዳለ ማለት ነው። እና ያ ስሜት ይዳብራል። ምንድን ነው በእስልምና ደስ የሚል አባባል አለ። የሰው ልጅ ለማያውቀው ነገር ጠላት ነው ይላል። ሰው ልጅ ካላወቀው በቃ ያ ነገር እንትን ይሆንበታል፣ ጠላትነት ስሜት ያድርበታል። እና እያወቅሽው ስትመጪ ግን የሆነን ሰው በጣም መጥፎ የሚመስልሽ ሰው የሚገርም ነገሮችን ታይበታለሽ። እየተግባባሽ ስትቆይ እንደውም መነጣጠል እስኪከብድሽ የሆነ moment ላይ በሳምንት ማታውቂው ሰው ወይ በፊት በደንብ ላታውቂ የምትችይው ሰው ጋር አሳልፈሽ ከዛ በኋላ ለካ ህይወቴን ስገፋ የነበረው ይሄን ሰው ሳላውቀው ነበር እስክትይ ድረስ ይቀየራል። እና እንደ ማህበረሰብም ይሄ በግለሰብ ደረጃ እንደ ማህበረሰብም ያለመተዋወቅ የሆነ border ኦች የሚፈሩ አይነኬ ወይ በቃ ወይ በዓላት ካልመጡ even ራሱ እንደዚህ አይነት ፕሮግራሞች እኔ ከበዓላት ውጭ ምናምን ቢኖሩ ደስ ይለኛል። በቃ ሰው በዓል ሲኖር ብቻ ስለ ሃይማኖታዊ እሴቶች ምናምን ብቻ መወራት ሳይሆን common የሆኑ ነገሮች ስላሉ ማለት ነው። እስልምናም ላይ በጣም የምወደው አባባል አለ። تعالوا إلى كلمة سواء بيننا وبينكم ይላል። በእናንተና በእኛ መካከል common ወደሆነው የጋራ ወደሆነው ጉዳይ ኑ በላቸው። ማለት ሙስሊም ላልሆኑ ማህበረሰቦች የጋራ እኮ እሴት አለን በላቸው። ለምሳሌ ስለ አትግደል ስትይ በቃ የሰው ልጅ ነፍስ ሁሉ ክቡር ነው የሚለውን እግባባለሁ ከአንቺ ጋር። ትዳር ሰው በትዳር ነው ምናምን እንስማማለን። ሌላም ነገሮች ስለመተዛዘን አሁን ይሄ natural ነው። በቃ የተጎዳን የተቸገረ እንርዳ ብለሽ ያንቺም እኮ ይላል እኔም እኮ ይላል ምናምን ማለት the same message ኦች አሁን የሚገርመኝ አለ እንትን በሐዲስም ላይ በእስልምና አስተምህሮ ላይ አለ። የውመል ቂያማ ማለት በትንሣኤ ቀን ጠይቄህ አልሰጠኸኝም ምናምናም ይላል አላህ። እና እንዴት አንተ ጠይቀኸኝ እኮ አይደለም አንተ መች ጠይቀኸኛል ማለት ጠይቀህ አልሰጠኸኝም ብሎ አላህ ይለዋል ነው የሚለው። እና መች እኔ አንተ ጠይቀኸኝ ሲባል no ሚስኪን የሆነ ሰው ጠይቆ አልሰጠኸውም ይላል የሚለውን አስተምሮ አውቃለሁ። እና አንድ የሆነ የበዓል ፕሮግራም ላይ ሳይ ደግሞ ተመሳሳይ በሌላው ሃይማኖት ላይ እንዳለ ሰማሁ። ይሄ ራሱ መልእክት ማለት ነው። እና ይሄ ማለት በቃ common ብለሽ በጋራ አጀንዳ አድርገን የምናወራባቸው ነገሮች አሉ። ሁለተኛ ሁሌ በማንግባባበት ላይ ትኩረት እንሰጣለን። ማለት common እኮ ይሄ አለ እያለን ኢብራሂም አብርሃም ብለን ሁለታችንም እናከብራለን። አሁን አረፋ ማለት በቃ ሁሉም ሰው የኔ የሚላቸው ሰው ናቸው። እና ስለዚህ ነቢላህ ኢብራሂም አብርሃም የምንለው የሁላችንም ናቸው። ያዕቆብ የሁላችንም ናቸው። Even ሙስሊሙ ለኢየሱስ የሚሰጠው በጣም ብዙ ክብር አለ። በጣም ክብር ማለት ነው። እናቱን አላህ ቁርአን ላይ የሚለው መርየምን ማርያምን ማለት ነው። إن الله اصطفاك وطهرك واصطفاك على نساء العالمين፣ ከዓለማት ሴቶች ሁሉ መረጠሽ፣ ብጽዕት አደረገሽ፣ ንጹህ አደረገሽ፣ መረጠሽ ይላልና ማርያምን ሙስሊሞች ለካ በዚህ ደረጃ ይወዷታል ብሎ ሌላው ሲረዳ እንትን ይጨምራል። እንዲህ ሙስሊሞች ለካ እንዲህ ናቸው እንዲህ ኢየሱስን በዚህ ደረጃ ክብር ይሰጡታል ሲባል የሚፈጥረው ምን አለ? Common understanding አለ። እና እንደዚህ አይነት ውይይቶች ይብዙ ነው የሚያስብለው።
አይ እንደዚህ መጠየቅ አለበት ማለት ነው። አሁን ራሱ ለእኔ የሆነ ቅርቤ ያለ ነገር እስኪመስለኝ ድረስ ነው ያስረዳኝ እና ውይ በጣም አመሰግናለሁ።
እኔም ደስ ይለኛል።
ሌላው ደግሞ በጣም የሚያስገርመኝ ነገር የበዓላቶች ላይ አሁን አለ የክርስትናው ምናምን በዓል ሲሆን የምንመገባቸው ምግቦች ምናምን ያሉት ነገር ይታወቃሉ። እኔ አሁን የእስልምና እምነት ተከታይ ቤተሰብ አለኝ እና እሄዳለሁኝ እነሱ ጋር በዓልን አሳልፋለሁኝ። ጾም ሲሆን አፍጥር ሰዓት ሲደርስ እሄዳለሁኝ። በጣም ነው ደስ የሚለኝ። ቤቴ ደግሞ ሆኖ በዓል ሲከበር የምንመገባቸውን ምግቦች አያለሁኝ እና ምናልባት አላቅም የእስልምና ላይ ያለው እንትን ወደ ጣፋጭ ነገር ታመዝናላችሁ? ለእኔ ደስ ብሎኝ ነው በቃ የምመገበው። በቃ እኛ ጋር ለምን አይኖርም ብላችሁ ምናልባት የተለየ ነገር ካለው ልጠይቅህ ብዬ ነው።
በጣም አሪፍ ጥያቄ ነው። ብዙ ጊዜ ያው ከልጅነታችን ወይ ቴምር አምጡልን ምናምን ጓደኞቻችን ይሉ ነበር፣ ወይ ሳምቡሳ ወይ ብስኩት ምናምን ነገሮች የራሱ ቀለሞች አሉት። እና I don't know፣ እኔ የሚመስለኝ ታሪካዊ እንትኑም ከ more ከ east ኡ part የመጣ ይመስለኛል። ማለት ቅድም እንዳልኩሽ ከሀረር ከምናምን ረጅም ዓመታት 100 ዓመታት በጣፋጭ እንትኖች ሙሸበክ፣ ሀላዋ ምናምን የሚባሉ ነገሮች አሉና ሁለተኛ በእስልምና አስተምህሮ ቴምር ትልቅ ቦታ አለው። በረመዳን ምናምን በቃ ቴምር በጣም መጠቀም አለብን። ለዛ ነው በረመዳን በየቤቱ ቴምር የግዴታ መኖር አለበት የትኛውም ቤት ማለት ነው። እና ያ ነገር የፈጠረው ተጽዕኖ እንዳልነው ደግሞ ከሀረር ብዙ ሰዎች ወደ አዲስ አበባ የሚመጡ አሉ የዛሬ 70 80 ዓመት ምናምንና even አባቴ ከክፍለ ሀገር ከገጠር የመጣ ጊዜ ሀረር ቤት ነበር ሲያሳልፍ የነበረው። እና ያ ተጽዕኖ የታሪክ ውርርስ ምናምን አለና በተዘዋዋሪ ቀስ ብሎ አንዳንድ ነገሮች እኮ የሆነ ማህበረሰብ እሴት የሚሆኑት ታስቦበት ፕላን ተደርጎ ሳይሆን በጊዜ ሂደት የሚፈጠር ነገር አለና ልክ ስንነቃ at the end በጣፋጮች ተከበናል ማለት ነው። ተከበናል። በጣም እንትን አለው። እነዚህ almost እንደ dessert ሆነው የሚቀርቡ ናቸው። ብዙ ጊዜ ግን ተያይዘው common ይመስለኛል። አሁን ለምሳሌ ዒድ ላይ እኔ ዒድ ሲባል ዶሮ ነው ይመጣልኝ፣ አረፋ ሲባል ክትፎ ምናምን ይመጣልኛል። እና ይሄ ደግሞ ብዙ ቤት ይመስለኛል። Almost እኔ የማውቃቸው ቤቶች በሙሉ አብዛኛው ቤት ዒድ ላይ ክትፎ አይቼ አላቅም እስካሁን ባሳለፍኩት ማለት ነው። አረፋ ላይ ደግሞ ዶሮ ገጥሞኝ አያውቅም ምናምና የሆነ common በሂደት የሆነ ቅርጽ ይኖረዋል። በተለይ ደግሞ አረፋ ላይ እርድ የሚባል ነገር ግዴታ ስላለ ማለት አብዛኛው ሰው ያርዳል። አንድ ሶስተኛ ለድሃ፣ አንድ ሶስተኛ ለቤቱ ምናምን ያለ ይከፋፈላል እና ያም ሂደት የፈጠረው ነገር ይመስለኛል። ግን ጣፋጩ አይቀርም።
የእኛም ምርጫ ይሆናል። በቃ ምንም በዓል ጾም ሲሆን የእስልምና እምነት ተከታይ ጓደኛም ካለን ቤተሰብም ካለን አንቀርም። እኛ ራሳችን ለዛ ለቴምር ለሾርባው ለምኑ ሲባል በጣም ደስ የሚል ነገር ነው። ሌላው ደግሞ ትንሽ ከበዓልም ምንም ቆይታው ዞር እንበልና ወዶ ዘማች የተሰኘ የወጣቶች የተሰባሰቡበት ማህበር አለ። ከ2000 በላይ የሚሆኑ ወጣቶችን ያቀፈ ነው። እንደው ትንሽ ነገር እንዴት ተመሰረተ? ስያሜውን ለምን ወዶ ዘማች አላችሁት?
ወዶ ዘማች በጣም አሪፍ እንቅስቃሴ ነው። አረንጓዴ ነው መገለጫችን፣ ልብሳችን ተስፋ ነው፣ ልምላሜ ነው እና ወዶ ዘማች ያው almost 2 ዓመት በፊት ነው ቴሌቪዥን ፕሮግራም ሆኖ ጀመረ። ሀሳቡ ምንድን ነው? ወደ ተምሳሌታዊ ወጣት ለመፍጠር የሚደረግ፣ ወደ ታላቅነት የሚደረግ ጉዞ ነው። መዝመት ማለት ነው። ወደሽ የምትሄጅበት እንቅስቃሴ ነው እና ወጣቶች almost በ social media በምናምን የሆነ እንቅስቃሴ ትተዋል እና ለምን አብረን አንጓዝም፣ አብረን እንቅስቃሴ እናድርግ ነው። በዛ ግን ወደ መልካምነት ውስጥ የሚደረግ ማንኛውም ትግል ነው፣ ማንኛውም እንቅስቃሴ ነው እና ወዶ ዘማች ሲባል ወዶ ዘማች የሚለው ሀሳብ ብዙ ጊዜ ወይ ጦርነት ላይ ነው የምንጠቀመው። ለምን ይሄ ስያሜ ወደ መልካምነት ወዶ መዝመት ማለት ሁሉንም ያስማማ ቃል ነው እና ወደ ታላቅነት የምናደርገው ተምሳሌታዊ ወጣትን ለመፍጠር የምናደርገው ጉዞ ብለን ነው የጀመርነው። መነሻው ላይ በርካታ እንቅስቃሴዎች አድርገናል። በርካታ የቴሌቪዥን ፕሮግራሞች ሰርተናል። ከልጆች ልጆችን ወዶ ዘማች አድርገን የሄድንበት ፕሮግራሞች አሉ። እንዲሁም ደግሞ ትልልቅ ሰዎች even ከተማ ላይ ዊልቸር እንደዚህ አሁን እንደምትመለከችው ዊልቸር እንትኖች ማለት ነው social experiment ኦች የምንሰራበት ፕሮግራሞች አሉ። በጋራ ሰብስበን ደግሞ ሄደን የሆነ ማህበረሰብን የምንታደግበት ፕሮጀክቶች አሉ። ሰሞኑ የተካሄደው በዚህ ዓመት ደግሞ ኢፍጣር አለ፣ grand ኢፍጣሩ ማለት ነው እና grand ኢፍጣሩም ላይ የእኛ team ነው almost ከወዶ ዘማች ኃላፊነቱን ወሰደ። ከዛ በኋላ ግን ሁሉንም ተቋማት ሌሎች ተቋማትን almost ወደ 30 ምናምን ተቋማት ጋር አብረን ሆነን በጥምረት ሙሉ coordinate የማድረግ ስርዓት ስራን የሰራ ነው እና ወጣቱን ለትልቅ ነገር ማጨት ትንሽ የሚያመለክተው እኔ አሁን ወጣት ተብሎ ሲወራ በጣም የሚያናደኝ ነገር አለ እና ስጋት ነው ማለት ወጣት ሲባል በጣም negative ጎልቷል ብዬ አስባለሁ። እና የሰው ልጅ negative ነገር በሰጠሽው ቁጥር thinking ኡ negative እየሆነ ይመጣል። አልበርት አንስታይን የሚለውም አባባል "Stay away from negative people, they have a problem for every solution" ይላል እና በጣም negative ከሆነ አስተሳሰብ ካላቸው ሰዎች ራቅ፣ መፍትሄ ብለህ ስታመጣ ራሱ ለመፍትሄው ችግር ያመጡልሃል ይላል እና ከዚህ አንጻር ተስፋን ወጣቱ ላይ እንትን ማድረግ እንቅስቃሴው እንደ ጅምር almost አባላት እንኳን ማፍራት የጀመርነው last 4 months ነው። በቃ 2 ዓመት ምናምን ዓመት ከምናምን በቴሌቪዥን በዩቲዩብ ምናምን ነገር ፕሮግራሞችን ስንሰራ የነበረው አሁን almost አባላት ኑ ብለን ጥያቄ ያቀረብን ከሺዎች በላይ አባላት join አድርገዋል። አሁን ደግሞ እያደገ ይመጣል። ከሌሎች ተቋማትም ጋር ሆነን ሚሊዮኖች ሆነን ተምሳሌት ወጣትን የመፍጠር ጉዞ እናደርጋለን ብዬ አስባለሁ።
አይ በመላው ኢትዮጵያ መዳረስ ያለበት ነገር ነው፣ ይበል የሚያሰኝ ነገር ትልቅ ሀሳብ አንግቦ የተነሳ ነው እና እንደው በዚሁ አጋጣሚ ምናልባት ይሄ ወጣትነት የሚለው ነገር ላይ አሁን ስታብራራም ስለሰማሁት ነው፣ ምን አይነት አመለካከት አለክ? ለወጣቶችስ ምን አይነት መልእክት ይኖርሃል?
ወጣትነት በጣም እንትን ነው፣ ከባድ እድሜ። የሰው ልጅ ሁለት እንትን አለው፣ best version of yourself እና እንትን lower version of yourself ይሉታል አይደል? የአንቺ በጣም ምርጡ ማንነት፣ አንቺ በቃ በህይወትሽ ላይ እዚህ ምድር ላይ ስታልፊ የአንቺ best ኡ የምትይው ማንነት ሊኖር ይችላል። በጣም ደግሞ ወድቀሽ በብዙ ነገር ራስሽን ጥለሽ ደግሞ ልትሆኝ የምትችይው አለ። እና ወጣት በጣም inspire አድርገሽው ትልቅ ዓላማ ካሳየሽው ወደ best version of himself መግፋት ትችያለሽ። እሱን ወደዛ ጉዞ እንዲያደርግ ማለት ትችያለሽ። በጣም ደግሞ በ negative ነገሮች፣ በሱስ፣ በምናምን፣ በተለያየ ነገር ከሳብሽው ደግሞ አንድ ሰው በቃ መውረድ ያለበት በቃ የመውረድ ጥግን እንዲደርስ ማድረግ ትችያለሽ። እና አሁን ካለንበት ተጨባጭ አንጻር ሰው ሲከፋ ምን እንደሆነ እያየሁ ነው እኔ። አንዳንድ በቃ የምንሰማቸው ነገሮች እንደ ሀገር ምናምን የሰው ልጅ ለካ በዚህ ደረጃም ክፉ ይሆናል ማለት፣ የሰው ልጅ በቃ የሚገርም ፍጡር ነው። በጣም መልካምነትን ከመገብሽው የሚገርም መልካም ሰው ማለት በቃ አይነት ሰው ሆኖ ታገኘዋለሽ። እና ወጣት በዚህ እድሜ ላይ መስራት ማለት best version of himself እንዲሆን ማድረግ፣ በቃ የራሱን ምርጥ ማንነት እንዲያመጣ መቻል ነው። እና ይህንን ከተረዳ ውስጡ ያለው ደካማ ማንነቱ ሲስበው አብረሽ ከሰራሽለት፣ በጋራ ተተባብረሽ ከሄድሽ ብዙ ለውጦች ይመጣሉ ብዬ አስባለሁ። እና ወጣቱን ምለው ምንድነው፣ የወጣቱ ጋር ያለው እንቅስቃሴ የእኛም ግባችን ምንድን ነው? Best version of himself እንዲያወጣ push ማድረግ ነው። ያ ደግሞ best environment መፍጠር ነው። ማለት አንድ ሰው ሲወድቅ ምን ይባላል? ከወደቅክ መንገድ ላይ ውደቅ ይላሉ። ማለት መንገድ ላይ ውደቅ፣ የሚያነሳህ አታጣም። ግን ጉራንጉር ውስጥ ገብተሽ ከወደቅሽ በቃ ሚያይሽ የለም። እና ወጣቱን አምጥተን ነው የሆነ ማዕቀፍ ውስጥ አድርገን ነው አብረን እየተንቀሳቀስን በ philanthropy ው በምናምን ስንሰራ ቢወድቅ እንኳን አንዱ ሲወድቅ አንዱን እያነሳን፣ እቺ ያው ከባድ ናት we know ሀቂቃ ይሄ ለማውራት እንትን ነው። Painful የሆኑ moment ኦች አሉ በወጣትነት፣ እንደ ስራ፣ እንደ life ብዙ ማሳካት የምንፈልጋቸው ነገሮች አሉ። እና እነዛን የማሳካት ሂደቶች ላይ ለሚፈጠረው pain ኑ አብረን ተደጋግፈን እንለፍ ማለት ነው።
በጣም ደስ በሚል መንገድ ነው የገለጽከው። ሌላው የቁርአን ውድድር ነበረ። በመሀል ተቋርጦ፣ ተከልክሎ ሳይሆን ተቋርጦ ነበረ። ከዛ ተካሂዷል። ግን እንደው በጣም ስሜቱን ሁላ ረብሾት ነክቶት ነበረ የሚባለው ነገር ሰምቻለሁኝ። ምናልባት አላቅም አንተን ይሁን ሌላ ሰውም ይሁን እንደው ብር እንደዚህ ሸልሟል የሚባለው ነገር ሰምቻለሁኝ። ያን የቁርአን ውድድሩ በነበረበት ጊዜ እስኪ የነበረውን ሂደቱን፣ ገጠመኙን፣ ያለውን ነገር እንደው አካፍለኝ።
የቁርአን ውድድሩ ከዓለም አቀፍ ደረጃ በርካቶች የተወዳደሩበት ውድድር ነው። የሀገራችን የመጀመሪያ ነው። በዓለም አቀፍ መድረክ የምንጠራበት ነው እና ፕሮግራሙ ትንሽ ፈጥኖ መጣብን። እኔ አሁን እንደ አንድ የሚዲያ ሰው ማለት ፌስቡክም ላይ active ነኝ ምናምን እንደምንቀሳቀስ ሰው በቃ ሀገራችን እንትን ውስጥ ገባች ማለት ነው። በጣም ወሳኝ የሆነ ፕሮግራም መልካም ሆኖ ከሄደ ለዓለም መልካም እሴቶቻችን የምናንጸባርቅበት፣ የነጃሺ ሀገር የቢላል ብለን ኢስላማዊ እንትኖቻችን መሰረቶቻችንን በደንብ የምናንጸባርቅበት ታሪክ ነው እና ፕሮግራም ነው ይሄ የሚሆነው። እናም የተፈጠረው ምን ነበረ? በጣም ቀረበ ጉዳዩን እኛ ስናውቀው ራሱ almost ማክሰኞ ምናምን ሆኖ እሁድ ፕሮግራሙ ነው። እና በጣም ለሽልማት የተዘጋጀው በሚሊዮኖች የሚዘጋጅ ብር እንደተዘጋጀ ሰማን። ያ ደግሞ ከመግቢያው ትኬት የሚመጣ ነው ምናምን እና ከዛም ባለፈ ደግሞ almost ከ50 ምናምን ሀገራት ነው የተሳተፉት። አብሯቸው የመጡ ሰዎች አሉ። የሆቴል ወጪው ምናምን ምናምን ሌላ millions ወጪ አለው እና በጣም ፕሮግራም አዘጋጆቹ እንትን አሉ፣ ጥሩ ነው በጣም፣ መግቢያው ደግሞ በጣም ውድ ነበር የነበረው እና እንዴት balance እናድርገው የሚል ሀሳብ ተነሳ። ስለዚህ በቃ ለምን አንዱ ሌላውን አይሸፍንም? አንዱ የሁለት ሰው፣ አንዱ የ10 ሰው፣ የአምስት ሰው እንዲሸፍን እያደረግን ስቴዲየሙ ይሙላ። ምክንያቱም በታንዛኒያ በምናምን በጣም ትልልቅ ስቴዲየሞች የኛ አይነት ብቻ ሳይሆን 70,000 ምናምን የሚይዙ ሰዎች ሞልተው ነው የሚካሄደው እና ኢትዮጵያማ ባለመድረክ አስጠርተን እንትን አንልም የሚል ሀሳብ ነው የተነሳው። በ social media እንቅስቃሴዎች ተደረገ። አልሐምዱሊላህ በእኔ ፌስቡክ account ብቻ almost 2000 ሰዎች በነፃ እንዲገቡ እድል አገኘን ማለት ነው። 2000 ሰዎች almost 20,000 ከያዘ ስቴዲየሙ አንድ አስረኛ ማለት ነው። በጣም ደስ የሚል ጉዞ ነበር። ያን step ጨርሰን መጨረሻ ላይ በነበሩ የ document ክፍተቶች ምናምን ነው የሰማነው ፕሮግራሙ ሊካሄድ አልቻለም። ያው መከተል የነበረበት procedure ኦች ስለነበር ማለት ነው። እና በጣም በቃ ተነክቼ ነበር። አንድ በቃ መካሄድ ካለበትም ሆቴል ላይ ምናምን አዘጋጅታችሁ ቀጥሉ የሚል ሀሳብ ነበር እና በጣም ኩርምት ብዬ ነበር የተኛሁት። እሁድ ቀን ነበረ። ቤቴ ተኝቼ ስነቃ ወደ 10 ሰዓት ከምናምን ሆነ እና በጣም በቃ ተስፋ ቆርጬ ከፍታለሁ ፌስቡክ፣ በጣም ደስ የሚሉ ዜናዎች መስማት ጀመርኩ ማለት ነው። በጣም የነበረው ሁኔታ እኔ በህይወቴ ከተሰበርኩበት moment ኦች ያ ክስተት ነበር እና እንደ ሀገር እንደ ምናምን ብዙ ክፍተት አለው ብዬ አምኜ ነበር እና ከዛ ሲፈቀድ ውስጥ የነበረው እንትን በጣም ደስ ይል ነበር። አልቻልኩም። Live ገባው። Live ገብቼ ያው ያለቀስኩበት እንትን ያ ነው እና በቃ አልቻልኩም። ምክንያቱም እኔ ከአላህ ነው ብዬ ነው የማስበው። ምንም መልካም ነገሮች ቢመጡ ውስጤን መቆጣጠር አልቻልኩም። በማግስቱ እንደምታየው ይሄ ከአሸናፊው ጋር የተነሳው ፎቶ ነው። እነሱም ባንዲራ ሰጡኝ። ማለት እያንዳንዱ ተወዳዳሪ ሲመጣ ባንዲራ ይዞ ነበረ እንትን የሚለው፣ ተከትሎት መድረክ ላይ ይሄዳል። ስለዚህ ፕሮግራሙ ላይ የዛ ሚና አገኘው። ደስ የሚል ስሜት ነበረ። በዓለም almost ሁሉም የሚባል የ Arabic ሚዲያዎች ዘግበውታል። Even ማንኛውም ዓለም አቀፋዊ ሚዲያዎች ራሱ በርካታ almost ከ50 በላይ ሚዲያዎች ፕሮግራሙን ዘግበውታል። በጣም ብዙ የፌስቡክ ቻናሎች በ millions follower ያላቸው፣ even 20 ሚሊዮን 30 ሚሊዮን follower ያላቸው ሳይቀሩ ስለዚህ ፕሮግራም ስለ ኢትዮጵያ ሲናገሩ ነበር። ባንዲራችን በዓለም መድረክ ላይ ሲውለበለብ ነበር እና ያው ከለቅሶ በኋላ ደግሞ ይሄ ደስታ መጣ ማለት ነው።
በጣም ትልቅ event እንደነበረ አውቃለሁ። ግን ምናልባት ሌላው ግልጽ እንዲሆንልኝ የፈለግኩት በምን አይነት መንገድ ነው ውድድሩ የሚካሄደው? የቁርአን ውድድር ሲባል ምንድን ነው? እንዴት ነው የሚደረገው? ይሄ ውስጡ የነበረው የውድድሩ ሂደት ምን ይመስል ነበረ?
የቁርአን ውድድር ማለት ቁርአንን 100% መሸምደድ ማለት ነው።
ስለዚህ በቃላቸው ነው ማለት ነው የሚሉት?
ሁሉም በቃሉ ነው የሚወዳደረው። በቃል የሚወዳደር ብዙ ሰው አለ፣ የሚችል millions አሉ። አሁን እነዚህ ደግሞ የሚመረጡት ደግሞ በምንድን ነው? በትክክል ማለት በአረብኛ በጣም ከባድ እንትን አለው። ቁርአን አባባሎች አሉት እና እሱንም አስተካክሎ ማለት፣ እያንዳንዱ ቃላትን በስርዓቱ ማውጣት criteria ዎች አሉት እና ህግና እንትኑ መጠበቅ ደግሞ መሸምደድ ሌላ አንድ ፈተና ነው። ሸምድደውም in addition ማለት ነው እና ሙሉ ቁርአኑን አንድ ከሀ እስከ ፐ ሸምድዶ ማለት ነው። ያሸነፈውም ልጅ ቅድሙ ፎቶም ላይ የነበረው ያሸነፈው ልጅ እድሜው almost 17 አካባቢ ነው። 17 ዓመቱ ነው። የመጡት ደግሞ የሚገርምሽ ከሁሉም ሀገር፣ አሁን የጆርዳን ልጅ ነው ያሸነፈው። ከሁሉም ሀገር ከአሜሪካ ቁጥር አንዱ መጥቷል። ከአሜሪካ ቁጥር አንድ፣ አሁን ይሄ የጆርዳን ቁጥር አንድ ነው። የተወሰነም እንመሳሰላለን ራሴን ሳጠጋጋ ማለት ነው።
የኢትዮጵያውያን ተወዳዳሪዎች ነበሩ?
ነበረ። ከኢትዮጵያም ተወዳዳሪ ነበረ። ማጣሪያው ላይ እሱ ማጣሪያው በሆቴል የተዘጋጀ ነበር፣ ጁፒተር ሆቴል ማጣሪያ ፕሮግራሞቹ ነበረ። ከዛ መጨረሻ ሶስቱ best ሶስቶቹ ነው final እዛ ፕሮግራም ላይ እየተወዳደሩ።
ከዚህ በፊት ወደ እኛ ሀገር ከመምጣቱ በፊት ለስንተኛ ጊዜ የተካሄዱ ነበረ?
በዓለም አቀፍ በርካታ ጊዜ almost አንድ 30 ዓመት የደረሱ አሉ። ዱባይ እንትን አሉ፣ ታንዛኒያ ረጅም ዓመታት ብዙ ዓመታት almost ከ30 ዓመት በላይ የነበረ ውድድር ነው እና ደስ የሚል
ስለዚህ እኛ ጋርም አሁን በየአመቱ ነው ወይስ እንዴት ነው? በየስንት ጊዜው ነው?
አሁን እንደ እንትኑ ነው። ቢያንስ ከዚህ በኋላ ተከታታይ ይኖራል። የሆኑ ሀገሮችን ሲመርጡ በምክንያት ያን ኮሚቴ ማመን አለበት። ከሁሉም ሲያሳስበን የነበረው ምንድን ነው? እኛን አምኖ መጥተዋል። 50 ምናምኑ ዓለም አቀፍ ዳኞች 10 ምናምኑም ዋናዎቹ መጥተዋል። የሆነን ሀገር ሲመርጡ በምክንያት አሁን ኢትዮጵያ በተለይ እንደ የአፍሪካ መዲና ናት። በቃ ብዙ እንትን አላት እንደ ታሪክ የእስላማዊ ታሪክ እስልምና ተነስቶ ኢትዮጵያ፣ ኢትዮጵያ ተነስቶ እስልምና የማይነሳበት እንትን የለም። ስለዚህ የመረጡበት የተለያዩ criteria ዎች አፍሪካም ላይ በርካታ ሀገሮች የመረጡት አለ፣ ዓለም አቀፍም እና ያን criteria እንዴት ነው እናንተ ትመጥኑናላችሁ ብለው አምጥተውልን ነበረ እና ያን እድል ላለማምለጥ ወደፊትም ደግሞ ተመሳሳይ ፕሮግራሞች የማዘጋጀት እድሉ እንዳይወሰድብን ከመስጋት ነበር ውስጥ የነበረው ስሜት። ሽልማቱ ግን እኔ አይደለም የሰጠሁት።
አይ እኔ ሸልሟል ሲባል ስለሰማሁኝ ነው።
ተወርቷል። ፌስቡክ ላይ በደንብ በደንብ ተዘዋውሯል። አንዳንዶች እንደውም እንዴት ነው ብሎ የደወለልኝ ሰው አለ። አንተ ይህን ያህል መክፈል ከቻልክማ እኔንም አትርሳኝ ብሎ ያው ብሮቹ አለ። አልአሚን አልአኒ አሊ አሚን ነኝ። አልአሚን ሪል ስቴት የሚባል ተቋም የሰጠው ሽልማት ነው። ስለዚህ አልአሚን አሊ አሚን ነው አለ። ያው በልቤ ግን ሸልሜዋለሁ።
አይ በጣም ደስ የሚል ነገር ነው። ምናልባት አሁን social media ላይ በደንብ active ነህ እና እንዴት ታይዋለህ social media? ወጣቱ አጠቃቀሙ ምን ይመስላል? መጥፎ ትችት ደርሶብህ ያውቃል ወይ? ከዚህ ሸልሟል ከሚባለው ውጪ።
Social media በጣም ከባድ ዘመኗል። በጣም ብዙ መድረክ ላይ ለዋለው ይሄ በቃ የኔ እንትን ቢደረግልኝ ደስ ይለኛልና እኛ ፈንጂ አምካኝ ትውልድ ነን። ፈንጂ አምካኝ ማለት እኛ ላይ ነው የመጣብን ማለት ገና አላወቅነውም። Social media ምንድን ነው የሚፈጥረው የሚለውን እየኖርነው ነው እየተረዳ ነው ያለ ነው። እንዴት ነው ወደፊት ወደ 100 ዓመት ሄደሽ ወደኋላ ብታይ ቀላል ነው።
Social media ምንድን ነው ብለን research ኦች ራሱ አሁን እየኖር ነው እየተሰራ ያለው። የዛሬ 2 ዓመት ፌስቡክ 3 ዓመት የነበረውና ቲክቶክ ከመጣ በኋላ አረዳዱ ይለያል እና ፈንጂ ያመከንን ነው። እኛ ይሄ ትውልድ ከባድ ትውልድ ነው። በጣም ወደፊት የሆኑ ብዙ ህጎች የሚወጡ ይመስለኛል። እኔ ሳስበው ተማሪዎች እስከ 12ኛ ክፍል ጭራሽ social media መጠቀም የሚከለከል ይመስለኛል። እኔ understanding ነው። አሁን ግን ህግ ለማውጣት ራሱ ጥቅምም አለው ጉዳትም፣ ማለት ይሄ two side coin ወይ ደግሞ የቢላዋ ሁለት እንትን እንደምትይው አይነት ነገሮች ስላሉት social media እኔ በጣም የሚያስፈራኝ ነገር ምንድን ነው? እየኖርንበት ነው። እኛ እንደውም የመጨረሻ ትውልዶች ነን። ማለት ምኑን ያየ ነው social media ሳይኖር በፊትና ኖሮ አሁን አብዛኛው የመጡ ትውልዶች አይናቸው ሲበራ አብሯቸው በ social media ተከቦ ነው። ህይወት ያለ social media ምንድን ነው የሚለው ትውልድ ራሱ እየጠፋ መጨረሻ ላይ በእንትን መፈለጉ አይቀርም እና እኔ ቢያንስ አይቼዋለሁ በካሴት VHS ምንም ያ social media አይደለም። Social ማለት social media ነው ሰፊ አድርገ ነው በዋናነት ለማለት የፈለግኩት አንዱ ከአንዱ የሚያገናኝ ማለት ነው። ይሄ interaction የሚፈጥር chat ኡም ምናምኑም እንትኑ ጋር የተያዘ ማለት ነው እና በጣም ከባድ ትውልዶች ነን እና ትንሽ እኔ የማስበው ነገር ምንድን ነው፣ ትንሽ ቆም እያለን ብናስተውለው ጥቅም አለው፣ ግን excessively ደግሞ እንትን እንዳይለን። ሁለተኛ እንደ ተማሪ ምናምን እኔ የኔ recommendation ነው፣ ዩቲዩብ ምናምን በጣም ጥሩ ነገሮች ናቸው፣ ቢበረታቱ ደስ ማለት እውቀትን ይሰጣሉ። ግን family በሆነ family room ላይ ሳሎን ላይ ምናምን ሆኖ የሆኑ ነገሮች ተማሪዎች መውሰድ ቢችሉ ወጣቶች ደስ ይለኛል። Social interaction ኑ ግን ቢቀር የሚል እምነት ነው ያለኝ።
ውይ በጣም ደስ የሚል ቆይታን ያደረጉት፣ በተለይ በጣም ብዙ እንዲገቡኝ የምፈልጋቸው ነገሮች በጣም ቀለል ባለ አማርኛ ለእኔ ግልጽ በሆነ መንገድ ነው እያደረስከኝና በጣም አድርጌ አመሰግናለሁ። በዓልንም ከኔ ጋር ስላሳለፍክ እጅግ እጅግ በጣም ደስ ብሎኛል። ሌላው ደግሞ የነሺዳ አቅራቢ እንደመሆንክ መጠን እንደው ለነሺዳ ምን አይነት አስተዋጽኦ እያደረግኩኝ ነው ብለህ ታስባለህ?
ነሺዳ ያው በርካታ ስራዎች ሰርተናል። አልፋቲሁን የሚባል team ነበረ። Almost አብረን ወደ 30 አካባቢ ነሺዳዎች ሰርተናል፣ በተናጠልም ማለት ነው። ከዛ በኋላ almost እኔም ወደ 10 ምናምን ነሺዳዎች ሰርቻለሁ።
10 ምናምን እንደ አልበም አይነት ነገር አንድ ላይ
አልበም ሁለት አልበም አውጥተናል። Almost እኔ በግል ከዛ በኋላ በነጠላ ተደምሮ ወደ 13 ነሺዳዎች almost አንድ አልበም ማለት ነው። Already ሰሞኑም አምስት ጨርሻለሁ። እየወጡ ያሉ ነሺዳዎች አሉ። ዒድ ሙባረክ የሚለው ነሺዳ አለ። ሰቢትኒ፣ ብዙ ካስማ፣ በተለይ ወሎ ሄጄ የሰራሁት አለ። ካስማ የሚል ነሺዳ አለ። ብዙ በርካታ ነሺዳዎች።
እንደዚህ ግን ነሺዳዎች መንዙማ ምናምን ሲወጡ በምን አይነት መልኩ ነው ሰው ጋር ተደራሽ? ሲዲ እንደዚህ ይወጣል ወይስ ዩቲዩቦች ላይ ብቻ ነው የምናገኛቸው?
በፊት በሲዲ እናወጣ ነበር almost 5 years ምናምን ማለት ነው። አሁን ግን almost ሁሉም ሲዲ የሚያወጣ ሰው almost የቀረበት ሁኔታ ይመስለኛል። በጣት የሚቆጠሩ ሰዎች ነው እያወጡ ያሉት። እኛም ጋር እንደዛ ነው። አብዛኛው በዩቲዩብ ነው። በሚንበር መልቲሚዲያ በኩል በርካታ ነሺዳዎች ወጥተዋል። በእኛ ማለት ነው። በጥበብ Islamic Center እንዲሁም ደግሞ በራሴ አሁን ዩቲዩብ ቻናል አሊ አሚን በሚለው በቅርብ ጀምሬያለሁ። እስካሁን ዩቲዩብ ቻናል አለ።
የራሴ ዩቲዩብ ቻናል
አዲስ ነው፣ ገና እየሞቀ ነው ያለው። በራሴ ዩቲዩብ ቻናልም ዒድ ሙባረክ የሚለውም ዒዱን ሰዒድ፣ ሌሎች ነሺዳዎችን፣ ረሱላላህ ሀዲ፣ በርካታ ነሺዳዎች እየተለቀቁ ነው ያለው። ወደፊትም
ግን በዚሁ አጋጣሚ ይቅርታና ልጅ እያለክ እንዴት ነው ሙሺድ እሆናለሁ ወይም ብለህ ታስብ ነበረ ወይስ በ family በኩል አለ?
በ family ውስጥ የለም። የእናቴ ድምጿ ያምራል፣ ግን ማንም አያውቅም፣ እኛ ብቻ ነን። በጣም ደስ ይላል። ወደላታለሁ ብትልኝ በጣም ደስ ይለኛል። የእናቴን ዜማ የተወሰነውን የሚወሰድኩት ከእሷ ይመስለኛል። በልጅነት ያው አይመስልም፣ እኛም ስንገባበት አይመስልም። በጣም የሚገርም እንትን ነው። ከ sister ኤ ጋር ከእህቴ ጋር ቤት ውስጥ እጮኋለሁ። የሳሚ ዩሱፍ ምናምን ነሺዳዎች አለ፣ ያ ሙስጠፋ ያ ሙስጠፋ ያ ሙስጠፋ ምናምን ይሉ አሉና ስል አንዴ በጣም ሰለቻትና ጠራችኝና እህቴ ወደፊት ከፈለክ ቃለ መጠይቅ ስትደረግ ቤተሰቤ አያበረታታኝም ብለህ ተናገር፣ ዝም በል አለችኝ። ዝም በል አለችኝ እና አልረሳውም ነበርና ሁሌ ስል እሷን አስታውሳለሁ። እና የመጀመሪያ ቃለ መጠይቅ የተደረግኩ ቀን የዛሬ almost 8 ዓመት ይመስለኛል እና አፍሪካ ቲቪ የሚባል ቻናል ላይ ነውና ተደርጌ የመጣሁ ቀን አንድ ነሺዳ ለቀን ነበርና ከዛ ነገርኳት። ያኔ ያልሽኝ ተሳካና እንደ ማህበረሰብ በጣም push አለ። እሷ በጣም ከልቧ ላይሆን ይችላል። እኔ ግን አውቄ አስተውየው ያንን disprove ለማድረግ ስጥር ነበር። በቃ ማለት አችን ቤሺ ነበር አይደል? ቆይ እሷ እንደ ቀልድ ነው ያለችው፣ በጣም በክፋት ምናምን አይደለም። ግን ሆኖ ሳየው አንዳንዴ ህልሞች ለካ የትላንት ህልሞች የዛሬ እውነታዎች ናቸው፣ የነገ እውነታዎች የዛሬ ህልሞች ናቸው። እና ሰው ያመነበት ነገርን ከያዘ፣ ለዛ ደግሞ ማድረግ ያለበት ዝግጅትን ካደረገ የማይሳካ የማይደረስ ነገር የለም ብዬ አስባለሁ።
እናቴ ድምፅ አላት ብለኛል እና ምናልባት ከተሳሳትኩ ታርመኛለህ። ብዙ ጊዜ ሴቶች እንደዚህ አይነት እንትን አያቀርቡም፣ እንደዚህ ነሺዳ መንዙማ ምናምን ነገር አብዛኛው ምሰማውም በወንዶች ነው። እነሱ የራሳቸው አላቸው።
እነሱ የራሳቸው አላቸው። በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘመንም even አብዛኛው በዓላት ምናምን በሴቶች ነው። እንደውም የላችሁም ወይ ተብለው አተይናኩም አተይናኩም ፈሐዩና ኑሐይኩም በሏቸው ብለው ሴቶችን ለሰርግ እንዲያዜሙ የላኩበት ሁኔታ አለ እና ሴቶች ባሉበት environment ውስጥ ሆነው ወንዶችም በራሳቸው ማዕቀፍ ውስጥ ሆነው ያዜማሉ። እንደ እንትን ተነጥሎ ግን ሴቶች ወጥተው ወንዱ ላይ የመስራት ነገሮች የሉም እና በራሳቸው እንትን ይላሉ። ያው በአስተምህሮ መካከል የተለያየ ምልከታ አለው በሙስሊም ማህበረሰብ። ብዙ በሚያስማማው ነገር ወንዶቹ ላይ በደንብ ስለሚያስማማ እዛ ላይ ትኩረት ሰጥተን ነው የምንሰራው።
እንደዛ ከሆነ አሪፍ ነው። ቅርብ ጊዜ surgery ተሰርተክ ነበረ።
Okay፣ ከቤተሰብ ውጭ የሚያውቅ ያለ አይመስለኝም። ጓደኞቼ፣ ከጓደኛና እንትኖቼ ውጭ ብዙ ሰው አያውቅም። በቃ የተወሰነ ሰው የሚያውቀው surgery ከባድ surgery ነው። ከባድ አይደለም ግን ጥሩ ነበር። ያው በህይወት የመጀመሪያ ጊዜ ስለነበረ ከባድ እንትን ነበር።
ረጅም ጊዜ ታመህ ነበረ?
በጣም በፍጥነት በእግሬ በእንትን የወጣሁትና ከባድ እንትን ነው። ከባድ ያው ከባድ ነገር አለው የተወሰነ ነበረው። ኢትዮ ጠቢብ ነበር የተሰራሁት። በጣም አሪፍ የሚባሉ ዶክተሮች ናቸው። በጀርባ ነው ይሄ spinal ነው የተሰጠኝ፣ ከወገብ በታች ስለሆነ ከ spinal ነበር የተሰጠኝ። ከዛም ለኔ መቃዠቱ ለኔ አዲስ ነበረ፣ ብዙ ስለፈልፍ ነበር አሉና እስኪ ነሺዳ በልልን እያልኩ ነው እንትኑ ማለት ነው። የሚያቃዠው እንትን ነው። በመሀል ትሄጃለሽ ትመጫለሽ። ከወገብ በታች ሆኖ ግን ሰጥተውኛል። ምን እንደሆነ አላውቅም፣ ዶክተሮች ያውቁታልና እዛም በነሺዳ እያጀብኳቸው ነው surgery ስሰራ የነበረው። ያው ግማሽ conscious ነበርኩ የተወሰነ ደቂቃ፣ ከዛ በኋላ ግን conscious አልነበርኩም።
አሁን ሙሉ በሙሉ ሙሉ ጤነኛ ላይ ነህ? ደህና ነህ?
Almost አሁን 3-4 ወር ሆነ፣ ጤነኛ ነኝ። ስለጠየቅሽኝ በጣም አመሰግናለሁ።
እንኳንም ፈጣሪ ማረ። ገና ብዙ ብዙ ነገሮችን ታደርሰናለህ።
ኧረ ግድ ይላል ኢንሻአላህ።
እዚህም ለተመልካቾቻችን በዓል ነውና ኢድ ሙባረክን ትንሽ ነሺዳ ትልልናለህ።
ያው ዒድ ሙባረክ ይጋበዛሉ። እኔም እንትን እለዋለሁ። እሺ።
እሺ፣ በጣም
ካልሽ ምን ይደረጋል?
አይ ግን ከመሰነባበታችን በፊትና ወደ ነሺዳውም ከመሄዳችን በፊት ምናልባት ማለት የምትፈልገው ነገር ካለ እድሉን ልስጥህ።
ያው አባይ ቲቪ በድጋሚ ለማመስገን እወዳለሁ። አዲስ ቲቪ ነው ግን በጣም ሳየው አወቃቀራችሁ፣ አደረጃጀቱ በጣም ደስ ይላል። ለበዓል በዚህ ሁኔታ ትኩረት ሰጥታችሁ ያለው ዝግጅት ሰው ከሚያዩ ከ behind the scene ጀምሮ ያለው ዝግጅት ለበዓል ተጨንቃችሁ በዚህ ሁኔታ ይህን ሙስሊም ማህበረሰብ ይህንን በዓል እንዲህ በደመቀ ሁኔታ እንዲያሳልፍ ስላደረጋችሁ አባይ ቲቪን አመሰግናለሁ። በመላው ዓለም ለሚገኙ ሙስሊም በተለይ ለወንድሜ፣ ለእህቴ፣ ለእናቴ፣ ለውዷ ባለቤቴ እንዲሁም ለልጄ ዩኑስ እንኳን ለዚህ ቀን አደረሳችሁ ለማለት እወዳለሁ።
ቅርብ ጊዜ ነው ካገባካ? እንዴት ነው ትዳር፣ ቤተሰብ፣ ባለቤቴ ስትል?
ትዳር በጣም ደስ ይላል። በጣም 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 ማለት እንዴት ነው አንዳንድ ነገሮች ሰው ትዳር ምናምን ሲባል ብዙ እንትኖችን ያስባል እና በተለይ የህይወት ግብሽ አንድ የሆነ እና በደንብ የምትናበቢ ሲሆን ደግሞ በጣም ጥሩ ነገር አለው። እንደ ጅምሩ መጨረሻውንም እንዲያሳምረው፣ ያው መጀመሪያው እንዳሳምረው መካከለኛውንም መጨረሻውንም ያሳምረው።
የተባረከ ትዳር ያርግላችሁ፣ በልጅም ይባርካችሁ። በዓልንም ከኛ ጋር ከአባይ ቲቪ ጋር አንድ ላይ በመሆን ስላከበር ጊዜን ስለሰጠን እጅግ እጅግ በጣም አድርገን እናመሰግናለን።
አመሰግናለሁ።
እሺ፣ በመጨረሻ አላሚንዬ የኢድ ሙባረክን ያው ነሺዳውን እዚህ ጋር ትንሽ ትልልናለህ፣ እኛም ከስቱዲዮ እንጋብዛቸዋለን።
ስለዚህ በድምጽ ብሰማው እኔ ደስ ይለኛል።
ያው እንትን ልበለውና የተቀረውን ልበላል፣ ጉንፋን አለኝ ምናምን ልበል።
ትንሽ ጉንፋን ይዞኛል።
የተለመደ እንትን ነው፣ ግን እውነት ይዞኛል።
እውነት።
እንደ እንትን ነው አይደል? ሰው ምክንያት ያደርገውና
የተለየ የሆነ color አለው እና እንደዚህ በቀጥታ ብሰማው እኔ ደስ ስለሚለኝ ተመልካቾችም ደስ ይላቸዋል ብዬ አስባለሁ።
እስኪ ያው ልሞክረው ከጉንፋኑ ጋር።
አይ እንረዳለን።
تقبل الله منا ومنكم، عيد مبارك علينا وعليكم، صمنا أياما أحلى الأيام، يا ربي أعدها كل الأعوام، صمنا أياما أحلى الأيام، يا ربي أعدها كل الأعوام، تقبل الله منا ومنكم، عيد مبارك علينا وعليكم። ያሊቀ
ውይ ደስ ባታውቀው ደስ ይለኝ ነበረ ሙሉውን ብትለው። የምር በጣም በጣም አድርጌ አመሰግናለሁ። ያው ሙሉውን ደግሞ እኛ እንጋብዛቸዋለን። በጣም አመሰግናለሁ። አላምዬ።
በጣም አመሰግናለሁ።
ልዩ የበዓል ፕሮግራሜ ይህን ይመስል ነበር። በጣም በርካታ ነገሮችን እንደተማራችሁበት ተስፋ አደርጋለሁ። በተለይ ደግሞ የእስልምናው ዙሪያ ላይ ያሉ የጥበብ ስራዎች ምን ይመስላሉ የሚለውን ነገር እኔ ዛሬ በደንብ ብዙ ተሞክሮችንና ብዙ እውቀቶችን ያገኘሁበት በጣም ደስ የሚል ቆይታ ያደረኩበት ነው። አላሚንንም እንደው እንደዚህ አይነት ብዙ ማላቃቸው ነገሮች በነፃነት እኔም በሚገባኝ መልኩ ደህና ጥሩ አድርጎ ስላብራራልኝ እጅግ በጣም አድርጌ አመሰግናለሁኝ። ለእናንተም ጥሩ በዓል እንዲሆንላችሁ፣ መልካም በዓል እንዲሆንላችሁ ከወዲሁ እመኝላችኋለሁ። ሌሎች በርካታ የበዓል ፕሮግራሞች አሉን፣ እነሱ ወደ እናንተ ጋር መድረሳቸውን ይቀጥላሉ። እኔ ግን ከወዲሁ አበቃኝ። ሳምንት በሌላ ፕሮግራም በሌላ እንግዳ እስክንገናኝ ድረስ ሰላም ሁኑልኝ።